بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው ስለ ተራዊህ ሰላት አንስተን ነበረ እና ሰዓት አልቆ ያው ሳንጨርሰው ነበር ያቆምነው። ዛሬ ኢንሻአላህ አማ ዐደዱ ረካዓቲሃ፣ ተራዊህ ሰላት ረካዓው ስንት ነው? ስንት ነው መሰገድ ያለበት? ውዝግቦች አሉ። 11፣ 23፣ 35 እንደዚህ እንደዚህ አለ። ስለዚህ እስኪ ኢንሻአላህ እናያለን። فلم يثبت فيه شيء عن النبي صلى الله عليه وسلم والأمر في ذلك واسع እና በምንም ከነቢዩ ትእዛዝ ያልመጣበት ነገር ነው። ግን በዚህ ዙሪያ በጣም ብዙ ወሬዎች አሉ፣ ብዙ አስተያየቶች አሉ እኮ ዑለማዎቻችን ማለት ነው። ቃለ ሸይኹል ኢስላም ኢብኑ ተይሚያ ትልቅ ዓሊም ናቸው። እሳቸው ምን ይላሉ? ለሁ አን ዩሰልየ 20 ረክዓ፣ አንድ ሰው መስገድ ከፈለግ ይላሉ 20 ረክዓ መስገድ ይችላል ይላሉ። ከማ ሁወ መሽሁሩን ሚን መዝሀቢ አሕመድ ወሻፊዒ፣ ይህን መስገድ ደግሞ እንደሚታወቀው በኢማሙ አሕመድ መዝሀብና በኢማሙ ሻፊዒ መዝሀብ እንደሚታወቀው 20 መስገድ ይችላል ይላሉ። ወለሁ አን ዩሰሊ 36፣ እንደዚሁ ደግሞ አንድ ሰው መስገድ ከፈለገ 36 ረክዓ መስገድ ይችላል ይላሉ። ከማ ሁወ መዝሀቡ ማሊክ፣ እሱ ደግሞ በማሊክ መዝገብ አለ። ማሊኪ 36 ሰግደዋል ማለት ነው። ወለሁ አን ዩሰልየ 11 ረክዓተን ወ13 ረክዓተን፣ እንደዚሁ ደግሞ አንድ ሰው መስገድ ይችላል። መስገድ ከፈለገ 11 ረክዓ መስገድ ይችላል። 13 ረክዓ መስገድ ይችላል ማለት ነው። ወኩሉን ሐሰኑን፣ ሁሉም ጥሩ ነው፣ ሁሉም ጥሩ ነው ብለው ይናገራሉ። ፈየኩኑ ተክሲሩ ረክዓቲ አው ተቅሊሉሃ ቢሐሰቢ ጡሊ አልቅያሚ ወቀስሪህ ይላሉ። ልክ ረክዓውን በማብዛት ወይም በመቀነስ ወይም ቅያምን በማርዘም እንደዛ በዚህ መልኩ ይወሰናል ይላሉ። ለምሳሌ ረክዓውን ለማሳጠርና ስጁድ ማሳጠር ሱራ ማሳጠር ከሆነ ደግሞ ቅርአትን ማሳጠር ከሆነ 36 ረክዓ መስገድ ይችላል። አለበለዛ ግን ረጃጅም ሱራዎች የሚቀሩ ከሆነ ረክዓ ማስረዘም፣ ሩኩዕ ስጁድ ማስረዘም ከሆነ ደግሞ እንደዚሁ 11 ረክዓ መስገድ ይችላል አንድ ሰው ማለት ነው። ዑመር ረዲየላሁ ዐንሁ ወዑመር ረዲየላሁ ዐንሁ ለማ ጀመዐ الناس ዐላ ኡበይ ዐላ በይት ዑበይ ማለት ነው። በዑበይ ቤት ባቆሙ ጊዜ ወይም በሰበሰቡ ጊዜ በሰበሰቧቸው ጊዜ ሰዎችን ማለት ነው። ምን አደረጉ? ዑመር ስንት ረካ ሰገዱ? ሰላ ቢሂም 20 ረክዓ፣ 20 ረካ ሰገዱባቸው። ሶስቱ ዊትር ናቸው። 20 ረካ ሰግደዋል ማለት ነው። ወሰሓበቱ ረዲየላሁ ዐንሁም ሚንሁም ወሰሓበቱ ረዲየላሁ ዐንሁም ሚንሁም መን ዩቂሉ ወሚንሁም መን ዩክሲር። ከሰሓቦች መካከል ደግሞ የሚቀንስ ነበረ፣ ረካውን ቀንሶ የሚሰግድ ነበረ፣ ጨምሮም አብዝቶም የሚሰግድ ነበረ። ወልሐዱ ልመሕዱድ ላ ነሰ ዐለይሂ ምን ሻሪዕ፣ ይህን ያክል ተብሎ የሚባል ነገር በሸሪዓው የለም። ኢላ ሐዲሱ አይሻ፣ የአይሻ ሐዲስ ሲቀር ማለት ነቢዩ ሰለላሁ ዐለይሂ ወሰለም በየቀኑ ማታ ማታ ሌሊን ሲሰግዱ አንድ 11 ረካ ይሰግዱ ነበረ ብላ ያወራችበት ሐዲስ አለ። ከዚህ ውጭ ግን ይህን ያክል ተብሎ በትክክል የተራዊህን ቁጥር የሚነግር የሆነ ነስ የለም ማለት ነው። ወከሲሩ ሚን አልአኢማ አይ አኢመቱል መሳጅድ፣ የመስጊድ ኢማሞች አብዛኞቻቸው ማለት ነው ፊ ተራዊህ ዩሰሉነ ሰላተን ላ ያዕቂሉነሃ፣ ይሰግዳሉ ምንም ለአቅል የማይገባ ሰላት ማለት ነው። ወላ የጥመኢኑነ ፊ ሩኩዕ ወላ ፊ ስጁድ፣ በስጁድም በሩኩዕም እርጋታ አይኖራቸውም። ወጡማኢነቱ ሩክኑን፣ ጡማኢና እርጋታ ደግሞ ከ14ቱ የሰላት ሩክኖች ወይም ማዕዘናት አንዱ ነው ማለት ነው። والمطلوب في الصلاة حضور القلب፣ በሰላት ትልቁ መቅሰድ ትልቁ የሚፈለገው ሰላት ላይ ማለት ነው ቀልብን መሰብሰብ ነው። بين يدي الله تعالى አላህ ፊት ለቆምከው የቆምሽው እዛ ስንቆም ቀልብን መሰብሰብ ወሳኙ ነገር ነው ማለት ነው። واتعاظه بكلام الله حين يتلى የአላህ ቁርአን ሲቀራ ያን ማስተንተን በዛ መመከር እንደዚሁ ዋናው ነው ማለት ነው። وهذا لا يحصل في العجلة المكروهة ይህ ደግሞ አይገኝም በቹከላ በሚሰገድ ሰላት ይህ አይገኝም። وصلاة 10 ركعات مع طول القراءة والطمأنينة أولى من 20 ركعة። እንግዲህ 10 ረክዓ መስገድ ይሻላል ቅራት ከማርዘም ጋር ከማስተንተን ጋር ይሻላል 20 ረክዓ ከመስገድ ማለት ነው። እንዳው በቹከላ 20 ረክዓ ከመስገድ እያሰነተኑ እንደዚሁ ደግሞ ሱራ እያስረዘሙ ሩኩዑን እያስረዘሙ ስጁድ እያስረዘሙ 10 ረክዓ መስገድ ይሻላል ይላሉ 20 ረክዓ ከመስገድ ይላሉ። مع العجلة المكروهة ከሚጠላው እርጋታ ማጣት ጋር 20 ረክዓ ከመስገድ 10 ረክዓ በእርጋታ በጡማዕኒና ረክዓውን እያስረዘሙ ሩኩዕ ስጁድ እያስረዘሙ ቅራት እያስረዘሙ 10 ረክዓ መስገድ እንደሚሻል ተናግረዋል ማለት ነው። لأن لب الصلاة የሰላት ልቡ ወይም ሩሑ ማለት ነው። ሩሑ هو إقبال القلب على الله عز وجل ቀልባችን ወደ አላህ መዞር ነው። ቀልባችን ወደ አላህ መሰብሰብ ነው። ወደ አላህ ተወጁህ ማድረግ ነው ትልቁ። ورب قليل خير من كثير ምንጊዜም አንድ ሰው ተረጋግቶ የሚሰራው ትንሽ ዒባዳ ሳይረጋጋ ከሚሰራው ብዙ ዒባዳ ይበልጣል ማለት ነው። ገብቷችኋል? እና ስለዚህ ያው ኢንሻአላህ የዛሬውን ትምህርት እዚሁ እናቆማለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።